السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه وبركاته عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، የአላሁ ስብሓንሁ ወተዓላ ፍቃድ ከሆነ ከዛሬ ጀምረን በሳምንት 2 ቀን፣ አላህ ካለ አንድ ቀን ጨምረንበት በሳምንት 3 ቀን አልጀውሀረቱ ልመክኑነቱ ሊዱረት ልመሱና የተሰኘችን የመልካም ሴት መገለጫ ወይንም የመልካም ሴት ባህሪያት፣ የመልካም ሴት ስብዕና ማለት እንችላለን። በዚህ ላይ ዶክተር ዓሊ እብኑ ያሕያ አልሐዳዲ ሐፊዘሁላሁ ተዓላ ወረዓህ እሳቸው ያዘጋጇት የግጥም መልእክት አለችና የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ እሷን ይሆናል የምንመለከተው ማለት ነው። ናም፣ ይህቺ ኪታብ በውስጧ የተለያዩ ርዕሶችን ይዛለች። የአንዲት መልካም ሴት ባህሪያት ወይንም መገለጫ ሲባል ስነ ምግባር ላይ ብቻ ያተኮረ አይደለም። ሙአሊፉ ረሒመሁላሁ ሐፊዘሁላሁ ተዓላ መጀመሪያ ላይ የግጥሙ መጀመሪያ ላይ እንደሚያስቀምጡት ኪታቧ በተለያዩ አርዕስቶች ላይ ትኩረት እንደምታደርግ ያስቀምጣሉ። በጣም ወሳኝና አንገብጋቢ የሚባሉ አርዕስቶች አሉ። እነዚህንም መሳኢሎች የመጀመሪያው የዓቂዳ መስአላ ነው። አንድ ሴት የመጀመሪያ ዋነኛውና ትልቁ ነገር ምንድን ነው? ስነ ምግባሯን ከማስተካከሏ በፊት፣ ግልጽ ነው አይደለ? ከሰዎች ጋር ያላትን ስነ ምግባር፣ ከሰዎች ጋር ያላትን አላቃ፣ ከራሷ ጋር ያላትን አላቃ፣ ከዛ በፊት መጀመሪያ መሰረትና አስሉ አለና ያም ከጌታዋ ከአላሁ ስብሓነሁ ወተዓላ ጋር ያላትን ስነ ምግባር፣ ስለ አላሁ ስብሓነሁ ወተዓላ ያላት እምነት፣ ያላት ኢዕቲቃድ ምን መሆን አለበት፣ ምን መምሰል አለበት የሚለውን ሼኹ ሐፊዘሁላሁ ተዓላ ያስቀምጣሉ መጀመሪያ ላይ። በመቀጠል በዚህ ላይ ብቻ አልተገደቡም። ያው ስነ ምግባር ሲባል ብዙ ነገሮችን በውስጡ አካቶ የሚይዝ ስለሆነ በቀጣይ ርዕስ ደግሞ ስለ መንሃጅም ዳሰዋል ሙአሊፉ ሐፊዘሁላሁ ተዓላ። ስለ መንሃጅ የተወሰኑ ሐታ አለፍ አለፍ እያሉ ፊረቆችን ሁላ ያነሱበት አጋጣሚ አለ። ስለዚህ አንዲት ሴት ምን መሆን አለባት ማለት ነው? መንሃጇን፣ አቂዳዋን፣ መንሃጇን በአግባቡ መገንዘብ መረዳት እንዳለባት ስላስቀመጡ ይህንንም በተወሰኑ አብዋቦች አስቀምጠዋል ማለት ነው። በመቀጠል ወደ መጨረሻ አካባቢ ያሉ ተከታታይ ርዕሶች በስነ ምግባር አንዲት ሴት ልትዋብበት የሚገባ ስነ ምግባር አለ። እነዚያን ሙአሊፉ ወይንም ናዚሙ ገጣሚው ምን ያደርጋሉ? በርዕስ እያስቀመጡ ሰፋ ያሉ መልእክቶችን ያስተላልፋሉ ማለት ነው። ናም፣ የኪታቧ ርዕስ ወይንም የኪታቧ ስያሜ ፊት ለፊት ላይ እንደምትመለከቱት አልጀውሀረቱ ልመክኑነቱ ሊዱረት ልመሱና፣ ፊት ለፊት ጊላፍ አለ፣ እዛ ላይ የምታገኙት ማለት ነው። Share በተደረገላችሁ ወይንም በተፖስተላችሁ ኑስኻ መሰረት ባለፈው የተወሰነ ጥቆማ እንዳደረግኩት ኪታቧን እናንተ ጋር የደረሰውና ፊት ለፊታችሁ ያለው ሪሳላ እዚሁ እኛ ጋር የተዘጋጀ ሲሆን ለሙአሊፉ ለኪታቡ አዘጋጅ በኢሜይል ልከንላቸው ጥሩ መሆኑን በዛ ላይ ገልጸው ሙአሊፉ ወይንም ናዚሙ ሐፊዘሁላህ አሳልፈውታል። ከዛ በኋላ እንደ አማራጭ ብለው እሳቸው መውቂያ ላይ፣ እሳቸው website ላይ የተቀመጠ አለ በሰንጠረዥ መልክ ያስቀመጡት፣ بإذن الله عز وجل ያንንም እንደ አማራጭ እናስቀምጥላችኋለን። ይሄንን እኛ አዘጋጀነው ቢባልም እሳቸው ተመልክተውት አሳልፈውታል ማለት ነው። بارك الله فيكم። نعم። በመቀጠል አልጀውሀረቱል መክኑና ወደ እሳቸው ተርጀማ የተወሰኑ ስለሳቸው አንዳንድ ነገሮችን እላለሁኝ። ከዛ በፊት ግን የኪታቧን ስም ማወቅ አለብን። የምንቀራው ኪታብ ምን አይነት ኪታብ ነው የምንቀራው፣ ምን አይነት የግጥም ኪታብ ነው የምንቀራው የሚለውን ማወቅ አለብን። ሙአሊፉ አላህ ይጠብቃቸውና ኢንሻአላህ ቢስሚላህ ራህማን ራሂም ብለው ቀጥለው ያስቀመጡት ላይ እንመለከታለን። እዚያ ላይ ይህቺ የግጥም ኪታብ ሰዎች ጋር እንድትቀራ፣ ሰዎች ጋር እንድትደርስ ተስፋ አላቸው፣ ዱዓም አድርገዋል። ነገር ግን አስተውላችሁ ከሆነ በብዛት search አድርጋችሁም አይታችሁ ከሆነ ግጥሟ ብቻ ተነባ ነው የምንመለከታት። ደርስ በብዛት ተሰጥቶ አናገኝም። እስካሁን ድረስ በተለያዩ ቋንቋዎች search አድርገን ፈለግን አላገኘንም፣ አልተቀራችም ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ መልካም ጅማሬ እንዲያደርገውም እሱን እንማጸነዋለን። ቢኢዝኒላሂ ዐዘ ወጀል ከዚህ በኋላ በርካታ ወንድሞች፣ በርካታ እህቶች እንደዚሁም ኡስታዞች ያስተምሩታል የሚል ተስፋ ይኖረናል ኢንሻአላሁ ተዓላ። አልሙሂም የኪታቧ ርዕስ እንደምትመለከቱት አልጀውሀረቱ ልመክኑነቱ ሊዱረት ልመሱና መንዙመቱን ፊ ሲፋቲ አልመርአት ሳሊሐ። ያው እንግዲህ የኪታብ ስያሜ መጀመሪያ ላይ ራሱን የቻለ ማዕና ይኖረዋል። ነገር ግን ዓለም ከሆነ በኋላ የኪታቡ ስያሜ ነው የሚሆነው እንጂ ምኑ አይፈለግበትም፣ ትርጉሙ አይፈለግበትም። ትግባባናለህ? ባረከላሁ ፊኩም። ነገር ግን ያው ለማወቅ ያክል አልጀውሀረቱል መክኑና ማለት ያው ጀውሀር ማለት ከሌላ ቋንቋ የተወሰደ ነው። አስሉን ወደ አስሉ ስንመለስ የፋሪስያ ቋንቋ ቢሆንም ነገር ግን ወደ አረበኛ መጥቷል። ግልጽ አይደለ? ስለዚህ በዚህ አገላለጽ የሚፈልጉበት ምንድን ነው? ጀውሀር በሚለው የሚፈልጉበት ለምሳሌ ጀውሀሩ ሸይ ሲባል ቢማዕና ሐቂቀቱሁ የአንድ ነገር እውነታው እንደማለት ነው የሚፈልጉበት። ያ ማለት ምን ማለት ነው? የአንድ ነገር እውነታ መሰረቱ እንደማለት ነው። ነገር ግን እዚህ ቦታ ላይ ጀውሀሩ አልጀውሀረቱ ስንል አይ አሸይኡ አተሚን፣ አሸይኡ ተሚን ውድ የሆነ ነገር ማለት ነው። እንዲህ በቀላል የማይገኝ ውድ የሆነ ነገር ማለት ነው። አልጀውሀረቱ ልመክኑና፣ መክኑና ማለት አይ ልመስቱራ የተሰተረች የተደበቀች ማለት ነው። ጀውሀር የሚለውን ምናልነው? ጀውሀራ እነዚህ ስሞች ናቸው፣ ለስም ይጠቀሙባቸዋል። በተለይ አሁን ላይ በብዛት ሰዎች ይጠቀሟቸዋል። እነዚህ አዱራ ወከዛሊክ ጀውሀራ እነዚህና የመሳሰሉት ስሞች ናቸው። ግልጽ አይደለ? በውስጡ የተለያዩ ባህሪያቶችን በተለያዩ ስነ ምግባሮች የተዋቡ ሴቶች የሚሰየሙባቸው የሚጠሩባቸው ስሞች ናቸው። አልጀውሀራ ይባላሉ፣ አዱራ እየተባሉ ይጠራሉ። ግልጽ ነው አይደለ? ስለዚህ አልጀውሀረቱል መክኑና ማለት የተሰተረች፣ የተደበቀች፣ የተሸፈነች ውድ ነገር ማለት ነው። ሊዱረት ልመሱና አሁንም እዚህም ቦታ ላይ ዱራ የሚለው ጀውሀራ ከሚለው ጋር ተቀራራቢ ወይም ተመሳሳይ ነው፣ ተቀራራቢ ነው የሚሆነው። አሁንም ዱራ ማለት በቀጥታ ሌላ ትርጉም ቢኖረውም ግልጽ ነው። ሌላ ትርጉም ቢኖረውም ምናልባት የበራሪ ስም ሊሆን ይችላል፣ ወይም ደግሞ በቀቀን የምትባለዋን በዚህ መልክ ይጠሯታል። ነገር ግን በግበጋ የምትባለው ማለት ነው። ከዛ ውጭ ግን የሚፈለግበት አዱራ ሲባል ብዙ ኪታቦች ላይ የብዙ ኪታቦች ስያሜ ነች እቺ። ግልጽ ነው አይደለ? አዱራ ሊዱረቲ አልመሱና፣ ዱራ ማለት ሸይኡን ተሚኑን ነፊሱን ማለት ነው። ግልጽ ነው አይደለ? ውድ የሆነ ነገር ማለት ነው። ነፊስ በጣም ውድና ብርቅ የሆነ ነገር ማለት ነው። ስለዚህ ኪታቧን ምን እያሉ ነው ሙአሊፉ? አልጀውሀረቱል መክኑና፣ አልጀውሀረቱል መክኑና የተሸፈነች፣ የተደበቀች፣ የተሰተረች ውድ ነገር፣ ውድ ማለት ነው። ለማን ነው የተዘጋጀችው ከተባለ ሊዱረት ልመሱና፣ ሊዱረት ማለት ውድ ለሆነችዋ ሴት፣ አልመሱና ማለት ከተለያዩ ጥፋት ከተለያዩ ወንጀሎች ራሷን የጠበቀች ከጥፋት። አሁን እንግዲህ ወደፊት የምንጠቅሳቸው የምንዘረዝራቸው ስነ ምግባሮች አሉ። የዓቂዳ መስአል አለ፣ የመንሀጅ መስአል አለ። ከዛ አልፎ ደግሞ አንድን ሴት መልካም ስነ ምግባር ያላት ሴት ነች ሊያስብሏት የሚችሉ መልካም ውብ የሆኑ ስነ ምግባሮችን ከቤተሰቦቿ ጋር፣ ከባለቤቷ ጋር፣ ከማህበረሰቡ ጋር ሊኖራት የሚገባውን ስነ ምግባርን በተመለከተ ሙአሊፉ ስለሚያስቀምጡ እነዚያን ጠብቃ የተገኘች ጠብቃ የያዘች ሴት ምን ትባላለች? አልመሱና ጥብቅ ትባላለች። ግልጽ አይደለ? ራሷን ልቅ ያላደረገች፣ ለአላሁ ስብሓነሁ ወተዓላ ትዕዛዝ እጅ የሰጠች፣ ከልከላውን የራቀች ሴት አልመሱና ትባላለች። ስለዚህ አልጀውሀረቱ ልመክኑነቱ ሊዱረት ልመሱና ማለት ይሄ ነው። መንዙመቱን ግጥም ነች አሉ። ፊ ሲፋት ልመርአቲ አሳሊሓ፣ في صفات المرأة الصالحة የመልካም ሴት ስብዕናን፣ በመልካም ሴት ስብዕና ዙሪያ፣ በመልካም ሴት መገለጫ ባህሪያት ዙሪያ የተገጠመች ግጥም ነች ማለት ነው። ከታች نظمها الفقير إلى عفو ربه፣ نظمها ማለት ገጥሟታል ማለት ነው። الفقير إلى عفو ربه የጌታውን ምህረት የጌታውን ይቅርታ ምን የሚያደርግ ሰው፣ ለጌታው ይቅርታ ድሃ የሆነ ሰው፣ የአላህን سبحانه وتعالى ይቅርታ በጣም የሚፈልግ፣ ግልጽ አይደለ? ማንኛውም ሰው قل يا أيها الناس أنتم الفقراء إلى الله፣ እናንተ የሰው ልጆች ሆይ በላቸው ይላል አላህ سبحانه وتعالى። أنتم الفقراء እናንተ ሁላችሁም ድሆች ናችሁ፣ ወደ ማን? ወደ አላህ سبحانه وتعالى። ስለዚህ የሰው ልጅ ሲባል በአጠቃላይ ደካማ ነው። ወደ አላሁ سبحانه وتعالى ምንድን ነው? ከጃይ ነው፣ ሚስኪን ነው፣ ፈላጊ ነው ማለት ነው። ስለዚህ የአላህን እዝነት ፈላጊው ማን ናቸው? الدكتور ዓሊ እብኑ የሕያ አልሐዳዲ حفظه الله تعالى وبارك فيه። نعم። በመቀጠል ወደ ሙቀዲማው ወይንም ደግሞ ወደ ግጥሙ ከመግባታችን በፊት የዚህ ኪታብ ሙአሊፍ፣ የዚህ ኪታብ አዘጋጅ ስለሳቸው ያው አንዳንድ ነገሮችን ማወቅ ስላለብን የተወሰኑ አጭር ነገራቶችን እናንሳ ኢንሻአላሁ ተዓላ። ስማቸው እዚህ ላይ ከኋላ እንደተመለከትነው الشيخ ዓሊ እብኑ የሕያ እብኑ ዓሊ ብን መሐመድ አልዓሚሪ አልሐዳዲ ይባላሉ። نعم፣ الشيخ ዓሊ ብን መሐመድ እብኑ ዓሊ ብን መሐመድ አልዓሚሪ አልሐዳዲ። እዚህ ላይ አንድ ሳላነሳ ማለፍ የማልፈልገው ምንድን ነው፣ አንድ ሁለት ሶስት የሚሆኑ እህቶች بارك الله فيهن ይህ ኪታብ የሐጃዊራዎች ነው ወይ የሐዳዲዮች ነው ወይ ብለው የጠየቁኝ እህቶች አሉ። በዚሁ አጋጣሚ ምናልባት የሌሎችም ጥያቄ ሊሆን ስለሚችል መመለስ ፈልጋለሁ። نعم፣ ሙአሊፉ حفظه الله تعالى ከዚህ ነገር የጠሩ፣ በጣም ለመንሀጅ ሰለፍ ላይ በጣም ትልቅ ትግል የሚያደርጉ፣ ጥረት የሚያደርጉ፣ ስለሳቸው አንዳንድ ነገሮችን እንመለከታለን። ይህንን ጥያቄ ሊያቀርቡ የቻሉበት ምክንያት ምንድን ነው? መጨረሻ ላይ አልሐዳዲ የሚለው ነው። አልሐዳዲ የሚለው ያው ሐዳድ ማለት እንትን ነው፣ بارك الله فيكم፣ ቀቢላ ነው። መምለከ አልዓረቢያ ስዑድያ ውስጥ ካሉ ቀባኢሎች መካከል አንዱ ቀቢላ ነው እና ይህ ሰው የዛ ቀቢላ አባል ስለሆኑ ነው ምን የተባሉት? አልሐዳዲ የተባሉት። የሐዳዲያ መንሃጅ ተከታይ ናቸው ሊባል አይገባም። ምክንያቱም የሐዳዲያን መንሃጅ የሐዳዲያን መስራች ማን ነው? መሕሙድ አልሐዳዲ ነው አይደለ? ስለዚህ እሱም የዛ ጎሳ አባል ስለሆነ እንጂ نعم ስሙ አይደለም። የዛ ቀቢላ የዛ ጎሳ አባል ስለሆነ እንጂ ስሙ አይደለም። ይህ ቀቢላ በጣም ትልቅ ቦታ ያለው፣ ክብር የሚሰጠው ቀቢላ ነው። እንደ ቀቢላ እንደ ጎሳ ታሪኩም አጭር አይደለም ይላሉ። ታሪኩ በጣም ከፍ ያለ፣ አሁን የሆነ ያክል ስሙ ቀየር ብሎ ነው እንጂ ታሪኩ የገዘፈ ትልቅ ታሪክ ያለው ቀቢላ ነው ብለው ያስቀምጣሉ። አልሙሂም ምን ማለት አይደለም ነው፣ እሳቸው ሐዳዲ ናቸው ለማለት ተፈልጎ እንዳልሆነ በዚሁ አጋጣሚ ማወቅ ይጠበቅብናል ማለት ነው። ናም፣ ሙአሊፉ ሐፊዘሁላሁ ተዓላ መዲና ውስጥ ሪያድ ውስጥ ተወልደው ያደጉ ሼክ ናቸው። እዛው ተወልደው እዛው ተምረው ለትልቅ ነገር የበቁ ሼክ ናቸው ማለት ነው። ናም፣ ሼኹ ሐፊዘሁላሁ ተዓላ ኢብትዳኢያ አንደኛ ደረጃ ትምህርታቸውን من مدرسة الملك عبد العزيز፣ መሊክ አብዱልዓዚዝ የሚባል መድረሳ ለሪያድ ውስጥ ያለ መድረሳ ነው። በ1402 እንደ ሂጅራ አቆጣጠር በ1402 ሐፊዘሁላሁ ተዓላ አንደኛ ደረጃ ትምህርታቸውን ተምረዋል ማለት ነው። ከዛ በመቀጠል ሙተወሲጣና ታነዊያ ሁለተኛ ደረጃ ትምህርታቸውን ናዚሙ ሐፊዘሁላሁ ተዓላ في المعهد الرياض፣ ሪያድ ውስጥ ያለ ማዕሀድ ማዕሀድ ሪያድ ይባላል። በ1408 እንደዚሁ ሁለተኛ ደረጃ ትምህርታቸውን ጨርሰዋል። ከዛ በመቀጠል የ BSc ወይም ደግሞ በካሎሪዮስ የሚባለው ማለት ነው በአረበኛ፣ ያ ማለት BSc first degree የሚባለው አንደኛ ዲግሪያቸውን በ قسم السنة وعلومها በዚህ قسم ናዚሙ ሐፊዘሁላህ ጨርሰዋል ማለት ነው። ጃሚዓት አልኢማም ሙሐመድ ብን ስዑድ አልኢስላሚያ አሁን ላይ የሚያስተምሩበት ጃሚዓ ነው። እዚያ ላይ ዲግሪያቸውን ጨርሰዋል። በመቀጠል ከዲግሪያቸውን ከጨረሱ በኋላ ማጅስቴር ማስተርሳቸውን እንደዚሁ እዛው ሹዕበቱል ሐዲስ ወተፍሲር በሚል ጃሚዓት አልመሊክ ስዑድ ረሒመሁላሁ ተዓላ ረሕመተን ዋሲዓ በዚህ ዩኒቨርሲቲ ላይ እንደዚሁ ማስተርሳቸውን ጨርሰዋል። በመቀጠል ዶክተሬታቸውን ጃሚዓት ኡም ደርማን አልኢስላሚያ በመባል ይታወቃል። እንደዚሁም ዶክተራቸውን በምንድን ነው የሰሩት? قسم السنة وعلوم الحديث ዲግሪያቸውን በሰሩበት ዶክተሬታቸውን ሰርተዋል ማለት ነው። نعم፣ የሼኹ የትምህርት ሂደት በተመለከተ ይህን ይመስላል። ሼኹ حفظه الله تعالى የተለያዩ ታላላቅ ዑለማዎች ጋር ተምረዋል። ትልቅ ቦታ ያላቸው፣ ለኡማው ትልቅ አስተዋጽኦ ካበረከቱ ስመጥር ከሆኑ ታላላቅ አይማዎች ስር ቁጭ ብሎ ተምረዋል። ከነዚህም ታላላቅ በርካታ ዑለሞች መካከል ሼክ አብዱልዓዚዝ እብን ዓብድላህ ብን ባዝ رحمه الله تعالى رحمة واسعة እሳቸውም ላይ ተምረዋል። እንደዚሁም وكذلك ሼክ ዓብድላህ ብን ዓቲቅ رحمه الله تعالى والشيخ صالح الفوزان حفظه الله تعالى والشيخ أحمد بن يحيى النجمي رحمه الله تعالى رحمة واسعة وكذلك الشيخ ዘይድ ብን መሐመድ አልመድኸሊ ሌሎችም ታላላቅ ዑለማዎች ጋር ተምረዋል ማለት ነው። እነዚህ እንግዲህ ሁላችንም የሆነ ያክል መንሀጅን የሆነ ያክል ዲንን የተረዳን ሰዎች የእነዚህን ታላላቅ አይማዎች የእነዚህን ታላላቅ ዑለማዎች ቂማ የእነሱን ደረጃ ሁላችንም እናውቃለን። ይህ ሼክ ወይም የዚህ ኪታብ አዘጋጅ መሻይኾቻቸው እነዚህ ይመስላሉ ማለት ነው። እነዚህ ናቸው። በመቀጠል ሼኹ ኢጃዛ የሚባል ነገር አለ። ኢጃዛ ማለት ምን ማለት ነው? አንድ የተማርክበት አስተማሪ የተማርክበት ሼክ ምን ይሰጣል? ኢጃዛ ይሰጣል። ኢጃዛ ማለት ብቁ ነህ ማስተማር ትችላለህ በሚል ፍቃድን ይሰጣል። ሰነድ ይባላል በሌላ አገላለጽ። ከተለያዩ ዑለሞች እንደዚሁ ተሰጥቷቸዋል። ሼክ አብዱላህ ብን ዓቂል وكذلك الشيخ أحمد النجمي والشيخ إسماعيل الأنصاري والشيخ يحيى المدرس والشيخ ربيع بن هادي المدخلي حفظه الله والشيخ وصي الله عباس حفظه الله تعالى والشيخ حسن حماد። እነዚህና መሰል ታላላቅ ዑለሞች ታላላቅ አኢማዎች የሱና ጀግኖች አንበሶች ማለት ነው። ከነዚህ ምን አግኝተዋል? ኢጃዛን አግኝተው ሼኹ حفظه الله تعالى በማስተማር ላይ ኡማውን በማገልገል ላይ ይገኛሉ ማለት ነው። نعم፣ ሼኹ አሁን ላይ ያሉበት ሁኔታ በምን ላይ ነው ያሉት? ብዙ ጊዜ ብዙ ሰዎች ይማራሉ። ብዙ ሰዎች የተለያዩ የትምህርት ደረጃዎችን ይይዛሉ። ነገር ግን ኡማውን ከመጥቀም አንጻር ወደታች ወረድ ብለው ለኡማው ከማገልገል ቁጭ ብሎ ከማስተማር አንጻር ብዙ ክፍተቶች ይስተዋላሉ። ስለዚህ ሼኹ حفظه الله تعالى አሁን ያሉበት في كلية أصول الدين قسم السنة وعلومها፣ ያ ማለት ዲግሪና እንደዚሁም ደግሞ ዶክተሬታቸውን በሰሩበት ላይ አስተማሪ ሆነው ያገለግላሉ። بجامعة الإمام ቅድም እንዳልኳችሁ جامعة الإمام ሙሐመድ ብን ስዑድ رحمه الله تعالى በዚህ ታላላቅ አኢማዎችን ታላላቅ ዑለሞችን ያፈራ ጃሚዓ ነው፣ ዩኒቨርሲቲ ነው። በዚህ ላይ እሳቸው አስተማሪ ሆነው ያገለግላሉ ማለት ነው፣ ያስተምራሉ ማለት ነው። نعم፣ በመቀጠል ከጃሚዓ ውጭም إمام وخطيب جامع أم المؤمنين عائشة رضي الله عنها وأرضاها በዚህ ትልቅ መስጂድ ላይ እንደዚሁም ኢማም ሆነው ያሰግዳሉ። وكذلك ኸጢብ ሆነው እንደዚሁ ማህበረሰቡን ኡማውን መካሪ ሆነው ይገስጻሉ። ታላላቅ ብዙ የሰሯቸው ስራዎች አሉ። የእሳቸው መውቂዕ ላይ ገብታችሁ በስማቸው ከላይ በተቀመጠው ስማቸው መሰረት መውቂዓቸው ላይ ገብታችሁ የተለያዩ ፈዋኢዶችን ማግኘት ትችላላችሁ ማለት ነው። وكذلك عضو لجنة المناصحة እንደዚሁም ደግሞ በዚህም ለጅና በዚህም ተቋም ላይ ሼኹ حفظه الله تعالى ኮሚቴ ሆነው ያገለግላሉ ማለት ነው። نعم፣ በርካታ ኩቱቦች አሏቸው፣ የተወሰኑ ኩቱቦች አሏቸው። እንደዚሁም ያስተማሯቸው ትምህርቶች አሽርጣዎችም አሉ። ከጻፏቸው ኩቱቦች መካከል الغلو ومظاهره في الحياة المعاصرة የተሰኘ ኪታብ ጽፏል። وكذلك الأربعين في مذهب السلف وكذلك صفحات مهمة في حياة سيد قطب። يا جماعة الخير بارك الله فيكم። ሙአሊፉ ወይንም ናዚሙ حفظه الله تعالى ብዙ ትግል አላቸው፣ ብዙ ጅህድ ያደርጋሉ። በተለይ መንሃጅ ተኮር ላይ ትኩረት አድርገው እንደሚታወቀው ከላይ አይማዎቻቸው መሻይኾቻቸውን ተመልክተናል። በእነሱ የወጡ ናቸው። ምን ማለት ነው? ጠንከር ጠንከር አድርገው የመንሀጅን ጉዳይ የሚይዙና በዚህም ላይ ልፋት የሚያደርጉ የሚያስተምሩ ሼክ ናቸው። ጅሁዳቸውን መውቂያቸው ላይ ገብታችሁ መመልከት ትችላላችሁ ማለት ነው። نعم وكذلك تخريب لا تقريب፣ ያ ማለት ምን ማለት ነው? ሼኹ በራፊዳዎች ላይ እንደዚሁም ደግሞ እነዚህ ረዋፊዶችን በመልካም የሚመለከቱ ሰዎች አሉና ዱዓቱ ተቅሪብ በመባል የሚታወቁ በእነሱም ላይ እንደዚሁ ምላሽ የሰጡበትም መልእክት ወይንም ኪታብ ጽፏል። وكذلك رسالة عاجلة إلى رجل الأمن السعودي ብለውም በዚህ إلى رجل الأمن السعودي በዚህ መልክም ኪታብን አዘጋጅተዋል። ሌሎችም ይኖሯቸዋል ማለት ነው። وكذلك ብዙ አሽርጣዎችም አሏቸው። እነዚያን ገብተን መመልከት ይኖርብናል ማለት ነው። نعم طيب፣ ስለሳቸው حفظه الله تعالى ይህን ያክል ካልን በመቀጠል መጀመሪያ ላይ بسم الله الرحمن الرحيم ብለው የጀመሩትን እንመልከትና ሰዓት ካለን ሙቀዲማውን ወደ ግጥሙ ገብተን ሙቀዲማውን እንመለከታለን። ከሌለን ደግሞ ኢንሻአላሁ ተዓላ እዚህ ላይ የምናቆም ይሆናል ማለት ነው። يقول الناظم حفظه الله تعالى بسم الله الرحمن الرحيم። ናዚሙ ገጣሚው አላህ ይጠብቃቸውና ምን ይላሉ? በአላሁ ስብሓነሁ ወተዓላ ስም እጅግ በጣም አዛኝና በጣም ርኅሩህ በሆነው እጀምራለሁ። ይህ እንግዲህ ሱና ነው፣ በበስመላ መጀመር ብዙ ኪታቦች ላይ ደጋግመን የምንመለከተው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አልሐምዱሊላህ ምስጋና ለአላሁ ስብሓነሁ ወተዓላ የተገባው ነውና እናመሰግነዋለን። ወሰላቱ ወሰላሙ ዐላ ረሱሊላህ የአላሁ ስብሓነሁ ወተዓላ ሰላትና ሰላም የአላሁ ስብሓነሁ ወተዓላ ሰላትና ሰላም ዐላ ረሱሊላህ በአላህ መልእክተኛ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ይስፈን። ወዐላ አሊሂ እንደዚሁም ደግሞ በቅርብ ቤተሰቦቻቸውም ላይ ወሰሕቢሂ በሳቸው ባልደረቦቻቸውም ላይ የአላህ ሰላትና ሰላም ይስፈን ይላሉ። አልሐምዱሊላሂ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላቱ ተናኡሁ ዐለይሂ ፊል መለኢ አልአዕላ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ በቤተሰቦቻቸውና ወሰሕቢሂ እንደዚሁም በባልደረቦቻቸው ላይ የአላሁ ስብሓነሁ ወተዓላ ሰላትና ሰላም ይስፈን ይላሉ። ወመን ተቢዐሁም ቢኢሕሳኒን ኢላ የውም ዲን መልእክተኛውን ቤተሰቦቻቸውንም መልእክተኛውንና ቤተሰቦቻቸው በአጠቃላይ ባልደረቦቻቸውን በመልካም በተከተሉ ሰዎችም ላይ የአላሁ ስብሓነሁ ወተዓላ ሰላትና ሰላም በእነሱም ላይ ይስፈን። ወመን ተቢዐሁም ቢኢሕሳኒን ኢላ የውም ዲን ማለት ኢላ የውም ልቅያማ እስከ የውም ልቅያማ ድረስ እነሱም በመልካም በተከተሉ ሰዎችም ላይ የአላህ ሰላትና ሰላም በእነሱም ላይ ይስፈን ይላሉ። አማ ባዕድ ከዚህም በመቀጠል ፈሃዚህ ይህቺ መንዙመቱን ግጥም ነች ይላሉ። ፈሃዚህ ይህቺ መንዙመቱን ግጥም ነች፣ ሙክተሰረቱን አጠር ያለች ግጥም ነች። አጠር ያለች ግጥም ነች። ከተብቱሃ ጽፌያታለሁኝ አዘጋጅቻታለሁኝ እያሉ ነገር ግን ያው አጠር ያለች ማለት ከትላልቅ ግጥሞች አንጻር አጠር ያለች ሊባል ይችላል። ከዛ ውጪ ግጥሟ ስንት ነው? 118 የግጥም ቤት እስከ መጨረሻ ድረስ ማለት ነው። 118። ጠይብ። ስለዚህ ያው ታላላቅ የግጥም ኪታቦች አሉ አይደለ? 1000 ከ1000 በላይ የሆኑ የግጥም ኪታቦች አሉ። አልፍያ፣ አልፍየቱ ኢብኑ ማሊክ፣ አልፍየቱ አስዩጢ ሙስጠለህ ሐዲስ ላይ እንደዚሁም የተለያዩ ኪታቦች አሉ። ምሳሌ አሻጥብያ፣ መትኑ ሻጥብያ እንደዚሁም መንዙማዋ ከ1000 በላይ ነች። ሌሎችም ታላላቅ የግጥም ኪታቦች አሉና ከነዛ አንጻር ሲታይ 118 የግጥም ቤት ምን አይባልም ብዙ ስለማይባል ሙአሊፉ ምን አሉ? ፈሃዚህ ይህቺ መንዙመቱን ግጥም ነች፣ ሙክተሰረቱን አጠር ያለች ግጥም ነች። ከተብቱሃ ጽፌያታለሁኝ ኑስሐን ሊልሙስሊማቲ አልሙእሚናት ኑስሐን ተግሳጽ ምክር ትሆን ዘንድ ሊልሙስሊማቲ አልሙእሚናት ሙእሚን ለሆኑ ወይንም ሊልሙስሊማት ለሙስሊም ሴቶች አልሙእሚናት ሙስሊም ለሆኑ አማኝ ሴቶች ምክር ትሆን ዘንድ ያዘጋጀኋት አጠር ያለች የግጥም ኪታብ ነች ይላሉ። ፊሃ በውስጧ አተዝኪሩ ማስታወስ አለ፣ ተግሳጽ ምክር አለ። ቢባዕድ ልሙሂማት ሁሉንም መቼም በዚች አጭር ሪሳላ ሁሉን ነገር ማካተት አይቻልምና ምን አሉ? ቢባዕድ ልሙሂማት በጣም አንገብጋቢና ወሳኝ የሚባሉ ከፊል ነጥቦችን በውስጧ አካታ ይዛለች። ፊሃ በውስጧ ምን አለ? አተዝኪሩ ማስታወስ አለ፣ ማስታወስ ምክር አለ። ቢባዕድ ልሙሂማት ከፊል አንገብጋቢ የሆኑ አስፈላጊ የሆኑ ነጥቦች ተዳሰዋል። من مسائل الاعتقاد ከእምነት ከዓቂዳ መስአላ መካከል የዓቂዳ መሳኢሎች በርካቶች ናቸው። በርካታ የዓቂዳ መሳኢሎች አሉ። ከነሱ መካከል ምን ብለዋል? ببعض ስላሉ ወይም ደግሞ من مسائل الاعتقاد የኢዕቲቃድ የእምነት መሳኢሎች በርካቶች ናቸው። ከነሱ መካከል የተወሰኑትን በጣም አንገብጋቢ ናቸው፣ አስፈላጊ ናቸው ብዬ ያመንኳቸውን አምጥቻለሁኝ የተወሰኑትን ብለዋል። ግልጽ አለ። ለምሳሌ عقيدتها المبنية على التوحيد وإخلاص الدين لله وإثبات ما له من الأسماء والصفات የመጀመሪያው ርዕስ አይደለ? ከሙቀዲማ ቀጥሎ ያስቀመጡት። نعم። ስለዚህ ከዓቂዳ መሳኢሎች መካከል ይህን አስቀምጠዋል። وكذلك والمنهج ልክ እንደዚሁም የመንሃጅ አጀንዳዎችንም የመንሃጅ ነጥቦችንም አስቀምጫለሁኝ አሉ። የመንሃጅ ነጥቦችንም የመንሃጅ መሳኢሎችንም እንደዚሁ አስቀምጫለሁኝ ይላሉ። አንዲት ሴት ምን መሆን አለባት? براءتها من عقيدة الإرجاء والخوارج የኢርጃ የሙርጃዎችና ከኸዋሪጆች ኢዕቲቃድ መጥራት መራቅ አለባት። እንደዚሁም የሙስሊም አሚርን መስማትና መታዘዝ አለባት በመልካም እስካዘ ድረስ። እነዚህና የመሳሰሉ ቀጥሎ ከቅድም ካነሳሁት ርዕስ ቀጥሎ ይህንን ያመጣሉ። ተከታታይ መሳኢሎች ይኖራሉ ማለት ነው። نعم ይህንን ነው እንግዲህ والمنهج وكذلك والأخلاق እንደዚሁም ስነ ምግባርን በተመለከተም የተወሰኑ ነጥቦችን እንደሚታወቀው በስነ ምግባር በአኽላቅ ላይ የተጻፉ ታላላቅ ኪታቦች አሉ፣ ታላላቅ መርጃዎች አሉ። እነዚያን በመጠቀም ግልጽ አይደል? እዚህ ላይ ያሰፈሯቸውን ነጥቦች በተመለከተ ከየት እንዳውጣጧቸው እሳቸው ይናገራሉ። የእሳቸውን ጽሁፍ እንጠብቃለን ማለት ነው። نعم። ስለዚህ فيها التذكير ببعض المهمات من مسائل الاعتقاد والمنهج والأخلاق እንደዚሁም በስነ ምግባር ዙሪያ والأخلاق በመልካም ስነ ምግባር ዙሪያም የተወሰኑ ነጥቦችን አስቀምጫለሁኝ። ከዛ ምን አሉ? أسأل الله أن ينفع بها أسأل الله አላህን سبحانه وتعالى እማጸነዋለሁኝ እለምነዋለሁኝ أن ينفع بها በዚች ኪታብ ሰዎችን እንዲጠቅም ሰዎች በዚች ኪታብ በዚች ግጥም ተጠቃሚ እንዲሆኑ አላህን سبحانه وتعالى እለምነዋለሁኝ። እሱ ነውና አላህ ነው ምን የሚያደርገው የሰዎችን ጽሁፍ የሰዎችን ንግግር በሰዎች ልቦና ውስጥ ማስገባት የሚችለው ሁሉን ነገር በሚፈለግበት ቦታ ማድረግ የሚችለው አላሁ ስብሓነሁ ወተዓላ ነውና አን የንፈዐ ቢሃ በዚች ኪታብ ሰዎችን ተጠቃሚ እንዲያደርጋቸው እሱን እማጸነዋለሁኝ። ግልጽ አይደለ? ወአን የክቱበ አልአጅረ ምንዳን እንዲጽፍም አላህ ስብሓነሁ ወተዓላ እማጸነዋለሁኝ። ለማን? ሊናዚሚሃ ለገጣሚው። ገጣሚው ማን ናቸው? እሳቸው ራሳቸው ናቸው። ለገጣሚው አላሁ ስብሓነሁ ወተዓላ መልካም ምንዳውን እንዲሰጠው እንዲቸረው አላህን እማጸነዋለሁኝ። ወዳሪሲሃ እንደዚሁም ደግሞ ይህችን ኪታብ ለሚያስተምሩ ሰዎችም ይህችን የግጥም ኪታብ ለሚያስተምርም ሰው አላሁ ስብሓነሁ ወተዓላ መልካም ምንዳውን እንዲወፍቀው አላህን እማጸንለታለሁኝ። ወሓፊዝሃ እንደዚሁም ለሚሸመድዳትም ሰው አላህን እለምንለታለሁኝ። ወሻሪሒሃ ለሚያብራራትም ሰው ምን ትፈልጋለች ማለት ነው? ማብራሪያ ሰፋ ያለ ማብራሪያ ስለምትፈልግ ለሚያብራራትም ሸርሕ ለሚያደርጋትም አካል አላሁ ስብሓነሁ ወተዓላ መልካም ምንዳውን እንዲመነዳው እሱኑ እማጸነዋለሁኝ። ከዛ ምን አሉ? ወሙደሪሲሃ አፍወን ባረከላሁ ፊኩም፣ ከኋላ ያለውን ወዳሪሲሃ የሚለውን ወዳሪሲሃ ለሚማረው አካል ሊናዚሚሃ ወዳሪሲሃ ወሓፊዝሃ ወሻሪሒሃ ወሙደሪሲሃ እንደዚሁም ደግሞ ይህችን ኪታብ ለሚያስተምራትም አላሁ ስብሓነሁ ወተዓላ መልካም ምንዳውን እንዲመነዳው እማጸንለታለሁኝ። ኢነሁ ሰሚዑን ሙጂብ ኢነሁ እሱ አላሁ ስብሓነሁ ወተዓላ ሰሚዑን ሙጂብ ሰሚና ሙጂብ የለመነውን የጠየቀውን ጥያቄ አዎንታዊ ምላሽ የሚሰጥ ተቀባይና ሰሚ የሆነ ጌታ ነው። ኢነሁ ሰሚዑን እሱ አላሁ ስብሓነሁ ወተዓላ ሰሚና ወሙጂቡን ምላሽን የሚሰጥ የሚመልስ የሆነ ጌታ ነው። አደዓዋት ዱዓን ለዱዓ መልስ የሚሰጥ ጌታ ነው። ወልሐምዱሊላሂ ረቢል ዓለሚን ለአላሁ ስብሓነሁ ወተዓላ ላቅ ያለ ምስጋና ይገባው ይላሉ። በዚህ መሰረት ስለ ኪታቧ ወይም ስለ ጽሁፋቸው ይናገሩና በመቀጠል የመጀመሪያው ርዕስ ላይ ሙቀዲማ ብለው አልሐምዱሊላህ አልቀዲር አልባሪ وخالق الإنسان في أطوار وجاعل الإنسان أنثى وذكر لحكم جليلة عند النظر، منها بقاء عالم الإنسان في مدة الدنيا من الزمان. هذا وللنساء في الإسلام مكانة عظيمة المقام، إذ الصلاح في النساء عماد لتصلح الأجيال والبلاد، والمرء لا يمكنه الإصلاح إن لم يكن يزينه الصلاح. وهذه بعض الصفات الصالحة لمن أرادت أن تكون صالحة في الدين والدنيا، جمعتها لكم مختصرا من القرآن والسنن ومن فتاوى السادات الأعلام ومن فتاوى السادة الأعلام، نعم، ورأي أهل الفضل والأحلام. أقول فيها مستعينا ربي في صحة القول وقصد القلب ብለው ሙቀዲማን ያስቀምጣሉ። بإذن الله تعالى በቀጣይ ደርሳችን ይህንን የምንመለከት ይሆናል። የቀጣይ ደርሳችን የሚሆነው ዛሬ ረቡዕ ነው። ቀጣይ ቅዳሜ بإذن الله عز وجل በተመሳሳይ ሰዓት ደርስ ይኖረናል። አዛን የሚልበት ሰዓት በየቦታው በጣም የተለያየ ስለሆነ ቀደም ብለህ እንድታቆምልን የሚል መልእክት ስለ በተደጋጋሚ ከብዙ እህቶች ስለደረሰኝ ኢንሻአላሁ ተዓላ ሁሌ 1 ሰዓት ተኩል ላይ ደርሳችንን የምናቆም ይሆናል። ቀጥታ ሰላት እንደተሰገደ ቶሎ እንጀምራለን። 1 ሰዓት ተኩል ላይ ደርሳችንን እናቆማለን። هذا والله تبارك وتعالى أعلم። ባጭሩ የዛሬው ደርሳችን የመጀመሪያው መግቢያ ይህን ይመስላል። ኢንሻአላሁ ተዓላ በቀጣይ እስክንገናኝ አላህ ሱብሓነሁ ወተዓላ በመልካም በጥሩ ነገር ጊዜያቸውን ተጠቅመው አሳልፈው ከሚቆዩ ሰዎች አላህ ያድርገን። هذا والله تبارك وتعالى أعلم، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.